ሰላም ሰላም ውድ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሳምንታችሁ እንዴት አለፈ? እኔ በጣም ሰላም ነኝ። እንግዲህ በምለቃቸው ቪዲዮዎች እንተዋወቃለን ማለት ነው። በተለይም ደግሞ በዶሮ እርባታ ዘርፍ ላይ ማለት ነው ትምህርታዊ ሀሳቦችን በመስጠት ቻናላችን ተወዳጅነቱን ቀጥሏል ማለት ነው። ስለዚህ እናንተም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቱን በመጫን ማለት ነው ቪዲዮ በቀላሉ እንዲደርሳችሁ ያስችላል ማለት ነው። በቪዲዮ በምለቅበት ሰዓት ማለት ነው። እንግዲህ ዛሬ በተለየ መልኩ ማለት ነው ብዙዎቻችሁ ተስፋ የቆረጣችሁበት፣ የዶሮ እርባታ ስራ ለእኔ አይሆንም ያላችሁበት፣ ጭንቀት ውስጥ የገባችሁበት ጥያቄ መልስላችኋለሁ። ይሄ ምንድን ነው? ከዚህም በፊት የዶሮ እርባታ መምረጫ መስፈርቶችን አስቀምጬ ነበር። 9 የሚያክሉ መስፈርቶችን አስቀምጬ ነበር። በዛ ቪዲዮ ላይ አብዛኛዎቻችሁ comment አድርጋችኋል። ከአንተ ካስቀመጥከው መስፈርት ጋር የኔ ቤት ምንም መስፈርት ውስጥ አይገባም፣ ለዛ ለዘጠኙም መስፈርቶች በቂ አይደለም ያላችሁ ሰዎች፣ እንዲሁም ደግሞ ቤተሰቦቻችሁ ጋር መስራት የምትፈልጉ፣ ዘመድ አዝማድ ጋር በቂ መሬት ያላቸው እዛ ላይ ገንብታችሁ መስራት የምትፈልጉ፣ እንዲሁም ደግሞ ከዚህ በፊት በተለያየ አጋጣሚ መሬት ገዝታችሁ ማለት ነው ከቆይታ ብዛት ወደ መኖሪያ አካባቢ ሰዎች ያንን አካባቢ ወደ መኖሪያ ሰፈር በመቀየራቸው ምክንያት ያ ደግሞ ከመስፈርቶች ውስጥ አንዱ ስለሆነ ማለት ነው። በዛ ምክንያት የተለያዩ ሰዎች ተጨንቀዋልም፣ ተስፋ የቆረጡበትም አለ፣ የተበሳጩበትም አለ። ስለዚህ comment ላይ አሳውቃችሁኛል ይሄንን ሁሉ። ግን አሁን አጣጥመን እንዴት መሄድ እንችላለን፣ ከችግር ነፃ የሆነ እርባታን እንዴት መፍጠር እንችላለን የሚለውን ሀሳብ ዛሬ እንወያያለን ማለት ነው። ስለዚህ አብዛኛዎቻችሁ የዶሮ እርባታን ለመጀመር ሀሳብ አላችሁ፣ ፍላጎት አላችሁ። እሱ ደግሞ አንድ እርምጃ ወደፊት የሄዳችሁበት ነው። ስለዚህ አንደኛ ቤት የራሳችን የዶሮ እርባታ ቢኖረን ለስራችን እጅግ በጣም የተመቻቸ ይሆንልናል። ግን ከአቅም አንጻር በኪራይ መስራት እንችላለን። ስለዚህ ከምናገኘው ትርፍ አንጻር የኪራዩ መክፈል ምንም ማለት አይደለም። ስለዚህ እሱ እንዳለ ሆኖ ግን እንደ አብዛኛዎቻችሁ ጥያቄ ከሆነ ቤተሰቦቻችሁ ጋር የመስራት ፍላጎት አለ፣ በአካባቢያችሁ ትርፍ መሬት አለ፣ ወይም ደግሞ የሰራችሁ ተገንብቶ ያለ ባዶ ቤት ይኖራል። ስለዚህ እዛ ላይ መስራት የምትፈልጉ ሰዎች አላችሁ፣ የዶሮ እርባታ ማለት ነው። ስለዚህ እንዴት አድርገን ከችግር ነፃ የሆነን እርባታ መፍጠር እንችላለን የሚለውን ዛሬ እናያለን ማለት ነው። ስለዚህ በድጋሚ ላስታውሳችሁ፣ like፣ share፣ subscribe በማድረግ ቻናላችንን ላይ ከፍ እናድርግ። የዚህን የዶሮ እርባታ ዘርፍም ከፍ በማድረግ የብዙ ሰዎች ወደዚህ እርባታ እንዲቀላቀሉ በማድረግ የበኩላችሁን አስተዋጽኦ እንድትወጡ እየጠየቅኩኝ like፣ share፣ subscribe እንዳትረሱ። በስተመጨረሻ ቀጥታ ወደ ጉዳዩ ገባለሁ ማለት ነው። በመጀመሪያ ደረጃ የሚቀመጠው ከምንም በላይ ማለት ነው በራሳችን ቤት በራሳችን በመኖሪያዎች አካባቢ በምንሰራበት ሰዓት ሽታ የሚባል ነገር አለ። የዶሮ እርባታ ከሽታ የጸዳ ማድረግ አይቻልም፣ በሀገራችን ባለው ሁኔታ ማለት ነው። ምናልባትም የ air circulation ኑ system ማለት ነው በውጭ ሀገራት በምናይበት ሰዓት የራሱ የሆነ circulation አለው። ወደ ውጭ የማይለቀቅ ነው ማለት ነው። ወደ አካባቢ አየር አይለቀቅም። እዛው recycle እያደረገ ማለት ነው የሚጠቀሙበት ሁኔታ አለ። ግን በሀገራችን ላይ በጣም ኋላ ቀር የሆነ የዶሮ እርባታ ስትራቴጂ ወይም ደግሞ system ስላለ ማለት ነው ያንን ማድረግ ከአቅማችን በላይም ነው፣ አልተለመደም። ቴክኖሎጂ ሀገራችን ላይ የለም። ስለዚህ የግድ ያ ሽታ ወደ አካባቢ አየር መለቀቅ ይኖርበታል ማለት ነው እና ንጹህ አየር ደግሞ ወደ እርባታው መግባት ስላለበት ማለት ነው። በዛ ምክንያት ህብረተሰቦች ይጎዳሉ። የመኖሪያ አካባቢ ከሆነ ልጆች ይኖራሉ፣ ትልልቅ ሰዎች ይኖራሉ። ያ በሳምባ ላይ የሚያስከትለው ችግር አለ። የአተነፋፈስ ችግራችንን affect ሊያደርግብን ይችላል ማለት ነው። ስለዚህ ከዚህ ጋር ተከትሎ ደግሞ የሚመጡ ችግሮች አሉ። እነዛ ምንድን ናቸው? ከመንግስት አካላት ጋር ግጭት ውስጥ ልንገባ እንችላለን። ያለመግባባት ሊገጥመን ይችላል ማለት ነው። ስለማይቻል ማለት ነው። ለምን እንዳልኳችሁ በህብረተሰቡ ላይ የጤና እክል ስለሚያስከትል ማለት ነው። ያንን በህብረተሰቡ ውስጥ መስራት የማንችልበት ሁኔታ ማለት ነው። ወደ ራሳችን ተመልሰን ደግሞ እኛ ላይ ምንድን ነው የሚያስከትለው ተጽዕኖ ብለን በምናይበት ሰዓት ማለት ነው። በመጀመሪያ ደረጃ ለኪሳራ የምንዳረግበት ሁኔታ በጣም ከፍ እያለ ነው የሚሄደው። ከወጣ ብለን ከምንሰራበት አንጻር ስናየው ማለት ነው። ይሄኛው ከፍ ያለ የኪሳራ የሚገጥመን እድል ከፍ ያለ ነው ማለት ነው። ከዚህ ጋር ተያይዞ ነው። ለምን በምንልበት ሰዓት ከህብረተሰቡ የሚወጡ አላስፈላጊ ሽታዎች ሊኖሩ ይችላል። ያ ደግሞ አንደኛ ነገር ለዶሮዎቹ ጤንነትም ስጋት ነው። ጉንፋን ሊያስይዛቸው ይችላል። በቂ አየር በማይዘዋወርበት ሰዓት ዶሮቹ እዛው አቧራው ወደ ውጪ የማይወጣ ከሆነና አዲስ አየር የማይገባ ከሆነ እዛው በአቧራ ታፍነው ማለት ነው ለጉንፋን፣ ለንፍጥ የመሳሰሉት አፍንጫቸው የመደፈን አይነት ነገር፣ ያ ደግሞ ፊታቸው አካባቢ ያለውን አካላት ሊያሳብጠው ይችላል ማለት ነው። ይሄኛው በአፍንጫቸው አካባቢ በሚታፈንበት ሰዓት በንፍጥ ይሞላል ማለት ነው። መተንፈስ አይችሉም። ስለዚህ የአተነፋፈስ ችግራቸውን እክል ይገጥመዋል ማለት ነው። ስለዚህ ከበሽታ አንጻር፣ ከጎብኚዎች አንጻር ደግሞ አንዳንድ ጊዜ ምን ይከሰታል? እዛው ሰፈር ውስጥ የምትተዋወቋቸው ሰዎች ካላችሁ፣ አብዛኛዎቻችሁ እንደውም በቴሌግራም ይህንን ነገር ምላሽ ሰጥቻችኋለሁ። የሚጎዳችሁ በይሉኝታ ነው ብያችኋለሁ። ይሉኝታ በጣም ይጎዳችኋል። የዶሮ እርባታ ለመጀመር የሚፈልጉ ሰዎች፣ አካባቢያችሁ ላይ ያሉ ሰዎች መጥተው ያንን ነገር እንድትነግሯቸው፣ እንድታስረዷቸው ይፈልጋሉ። እግረ መንገዳቸውንም ደግሞ ገብተው እርባታ ውስጥ ማየት ይፈልጋሉ። ስለዚህ ይሄ ደግሞ እናንተን ይጎዳችኋል ማለት ነው። በይሉኝታ አስገብታችሁ፣ በእርግጥ information ማካፈል በጣም ጥሩ ነው እርባታውን ከማሳደግ አንጻር፣ ግን ላያችሁ ላይ የሚያመጣውን ተጽዕኖ መከላከል መቻል አለባችሁ። ከእርባታው ውጪ ተገናኝታችሁ ያንን information ብታካፍሏቸው ችግር የለውም፣ ምንም የሚያመጣው ችግር የለውም። ግን እርባታ ውስጥ ገብታችሁ እያንዳንዱን ነገር deeply ገብታችሁ ለማስረዳት ስትሞክሩ ከጥንቃቄ ጉድለት ማለት ነው። ይሄ የንጽህና መጠበቂያቸው ወደ እርባታ ስንገባ የሚያስፈልጉ material ኦችን ከዚህ በፊት ቪዲዮ ላይ ተናግሬያለሁኝ። እነሱን ሳናሟላ ትንሽ ስህተት ነው የምትፈልገው ማለት ነው። እርባታ ውስጥ በሽታ ለመግባት ትንሽ ስህተት ነው የሚያስፈልገው። ስለዚህ ከመላመድ አንጻር፣ ከሰው ጋር ያላችሁ ግንኙነት ጥብቅ ከመሆኑ አንጻር ያንን ነገር ልትዘነጉት ትችላላችሁ። ቀጥታ ወደ እርባታ ውስጥ ገብታችሁ ያንን ሰው ለማስተማር ልትሞክሩ ትችላላችሁ ማለት ነው። ስለዚህ ያ ያ ነገር ደግሞ እናንተ ላይ ተጽዕኖ ስለሚያሳድር ነው ከእርባታ ቦታ መራቅ መቻል አለበት። የራሱ ቤት ሊኖረው ይገባል፣ የራሱ አጥር ሊኖረው ይገባል የሚባለው ማለት ነው። ግን ምን ማድረግ ይኖርባችኋል? እዛው የእናንተ መኖሪያ አካባቢ መስራት የምትፈልጉ ከሆነ መፍትሄው ምንድን ነው? እነዚህ ሁሉ ነገሮች በቁርጠኝነት መፍታት አለባችሁ ማለት ነው። ዋናው ነገር ይሄ ነው። በቁርጠኝነት መፍታት መቻል አለባችሁ። አንደኛ የራሱ የሆነ አጥር ያስፈልገዋል። ከግቢያችሁ አጥር ውጪ የራሱ የእርባታው አጥር ከእርባታው በር ፊት ለፊት 1 ሜትር 2 ሜትር ጠጋ ብሎ የራሱ አጥር የእርባታው ያስፈልገዋል ማለት ነው። ይህንም መታሰብ ይኖርበታል። ማንኛውም ሰው ወደ እርባታው እንዳይገባ፣ ወደ ቤተሰባችሁ ቤት ወይም ደግሞ ወደ እናንተ ወደምትኖሩበት ቤት መግባት የሚፈልግ ሰው ዘመድ አዝማድ ሊኖር ይችላል። እነዛን ደግሞ መከላከል መቻል አለባችሁ፣ ወደ እርባታው እንዳይገቡ ያንን ነገር ማስጠንቀቅ። የተለያዩ sign ኦች አሉ post የሚደረጉ ማለት ነው። እዛ አጥር ላይ የምትለጥፏቸው የተለያዩ ማስጠንቀቂያዎች ሊኖሩ ይችላሉ ማለት ነው። እነዛን ተግባራዊ ማድረግ፣ ያንን ነገር አንብቦ መረዳት የሚችል ሰው ማለት ነው። አንዳንድ ሰዎች ያንንም ተለጥፎላቸውም እኔን አይመለከተኝም በሚል አስተሳሰብ ማለት ነው ወደ እርባታችሁ ማንንም ሳያስፈቅድ ቀጥ ብሎ ገብቶ አይቶ ሊወጣ ይችላል። ያ ደግሞ የጎብኚ መጠን መቀነስ መቻል አለባችሁ ባጭሩ ማለት ነው። ጎብኚ መኖር የለበትም። ምናልባትም ደግሞ የግብርና ሰራተኞች፣ ባለሙያዎች፣ ዶክተሮች፣ የእንስሳት ሐኪሞች መጥተው ሊጎበኙ ይችላሉ። ከነዛ ውጪ እነሱም ቢሆኑ ከአንዱ እርባታ ወደ ሌላ እርባታ እየጎበኙ ሲመጡ እናንተ በቂውን ጥንቃቄ ማድረግ መቻል፣ በከፍተኛ ጥንቃቄ ማለት ነው። ለምን እነሱ እንደውም የበለጠ የበሽታውን የማስተላለፍ አቅም አላቸው ማለት ነው። ስለዚህ ለነሱ የሚሆን የተለየ መድኃኒቶች መዘጋጀት ይኖርባቸዋል። ጸረ ጀርሞች መዘጋጀት ጠንከር ጠንከር ያሉ ማለት ነው ጸረ ጀርሞች መቀመጥ መቻል አለባቸው። ልብሳቸውን ከባርኔጣ ጀምሮ የፊት መሸፈኛ፣ የልብሳቸውን ጋዋናቸውን ማድረግ ወይም ቱታ ማድረግ አለባቸው። ከስር ከፍ ያሉ ጫማዎችን ከእርባታው ውጪ የማይደረጉ ማለት ነው፣ ለሌላ ጥቅም የማይውሉ ማለት ነው፣ ለእርባታው ብቻ የሚጠቅሙ ጫማዎችን፣ ልብሶችን ማዘጋጀት ይኖርባችኋል። ከተቻለ መነጽሮችን፣ የአይን መሸፈኛዎችን ብታዘጋጁ ጥሩ ነው። ስለዚህ እነዚህን የመሳሰሉትን ግዴታ ማዘጋጀት አለባችሁ። ይሄ ምንድነው? አንደኛ cost ን ይጨምራል፣ እርባታችን ላይ ስጋትን ይጨምራል። በስጋት ነው የምንሰራው። የሆነ ችግር ከተፈጠረ እኔ እኮ ቤት ውስጥ ስለሰራው ነው እንድንል ያስችለናል ማለት ነው። ስለዚህ እነዚህ ሁሉ ችግሮች ይደርሱብናል። መፍትሄውንም እንዳስቀመጥኩላችሁ ነው። ጥንቃቄያችን በብዙ እጥፍ መጨመር መቻል አለበት። እንደዚህ አይነት ቦታ ስንሰራ risk ኣችን፣ የእርባታው risk ከፍ እያለ ስለሚመጣ ማለት ነው። በአንድ በኩል ደግሞ ጥቅሙን ስናይ ማለት ነው፣ ጥቅሙን ስናይ አንደኛ ነገር ከቤተሰቦቻችን ጋር ሆነን በምንሰራበት ሰዓት የ labor cost ወይም ደግሞ የሰራተኛ cost minimize እናደርጋለን። ስለዚህ እሱን ሊያስቀርልን ይችላል። እየተጋገዝን ልንሰራ እንችላለን። ይህ የእርባታውን ዘርፍ በቤተሰባችን ውስጥ እውቀቱ እንዲኖር ያደርጋል። ሁላችን ሁሉ የቤተሰቡ አባላት እዛ ውስጥ ገብቶ በሚረዳዳበት ሰዓት ስለ እርባታ ያላቸው አመለካከት ይቀየራል። በእውቀት የታነጹ፣ በልምድ የታነጹ ይሆናሉ ማለት ነው። ስለዚህ ይሄ ሁሉ ጥቅም አለው ማለት ነው። ተጽዕኖውም እንዳለ ሆኖ ማለት ነው። ስለዚህ ከፍተኛ የሆነ ጥንቃቄ ማድረግ መቻል አለብን። ከመንግስት አካላት ጋር ያለውን process ኦች መጨረስ መቻል አለብን። ምናልባትም ደግሞ እኛ ምንም ነገር ሳንጀምር ቤቱ ስላለን ብቻ ዶሮዎችን አስገብተን ሰርተን የሆነ ሰዓት ላይ ይሄ ቤት መታሸግ አለበት፣ ከፍቃድ ውጭ እየሰራችሁ ነው፣ አካባቢ ውስጥ እንደዚህ አይነት ስራ አያስፈልግም፣ ብዙ ስላጋጠመኝ ነው። የተዘጉ ብዙ ዶሮ ቤቶች አሉ ማለት ነው። ይህንን ከግንዛቤ ውስጥ ማስገባት መቻል አለባችሁ ማለት ነው። ከመንግስት አካላት ጋር፣ ከቀበሌ፣ በተለይም ደግሞ ከቀበሌዎች ጋር ያላችሁን ግንኙነት ማሳመር መቻል አለባችሁ። ግንኙነት መፍጠር መቻል አለባችሁ። ጤናማ የሆነ ግንኙነት ማለት ነው። Information መጠየቅ አለባችሁ። እንዲህ እንዲህ እኮ ልጀምር አስቤ ነበረ፣ ያስኬዳል ወይ ብትሉ ከኪሳራ የምትድኑበት አንዱ መንገድ ይሄ ነው ማለት ነው። ስለዚህ ሳትጠይቁ ምንም አይነት ነገር ባታደርጉ ይመከራል ማለት ነው። Information መጠየቅ መቻል አለባችሁ። እዛ አካባቢ የሚሰሩ የዶሮ ቤቶች ሊኖሩ ይችላሉ። ከጎናችሁ ዶሮ ቤት ሊኖር ይችላል። ስለዚህ ያን ያን ሁሉ መጠየቅ መቻል አለባችሁ። በእርግጥ እኛ ሀገር ላይ አንዳንድ ሰው በቅንነት የማይመልስበት መንገድ አለ። ነገሮቹ ወደ መጥፎ የመውሰድ፣ ይሄ ሰውዬ ሊለወጥ ነው እንዴ? እኔ እዚህ እያለሁ እሱ ከአሁኑ መጥቶ ሊለወጥብኝ ነው እንዴ? ከጎኔ እርባታ ሊከፍትብኝ ነው እንዴ? እንደዚህ እንደዚህ እናንተ የምታውቋቸው ይሄ ነገር አዲስ አይደለም። ማንም ሰው የሚያውቃቸው ነገሮች ናቸው። ስለዚህ ለዚህም ራሳችሁ ማዘጋጀት መቻል አለባችሁ። ስለዚህ በአጠቃላይ ምንድነው ይህንን ቪዲዮ ስናጠቃልለው ማለት ነው፣ በእርባታ በራሳችሁ ሰፈር ውስጥ ባለ እንትን መስራት ትችላላችሁ። አሁን የነገርኳችሁ ተጽዕኖዎችን መቋቋም የምትችሉ ከሆነ ብቻ ነው እንደዚያን ነገር ውስጥ መግባት የሚኖርባችሁ። ያልሆነ ተስፋ ያልሆነ ምክር መስጠት አልፈልግም እኔ። ለምን ወጣ ብላችሁ ብትከራዩ ከምታገኙት ገንዘብ አንጻር ሲታይ ምንም ነው፣ መክፈል የምትችሉት ነው። በደስታ ነው የምትከፍሉት ማለት ነው፣ ከምታገኙት ትርፍ አንጻር ሲታይ ማለት ነው። ስለዚህ ይህን ሁሉ ነገር እንትን ብትሉ፣ ብታገናዝቡ፣ ከሀሳባችሁ ውስጥ ብትከቱት የተሻለ ነው የሚሆነው ማለት ነው። ለምን እዛ ጋር በስጋት ውስጥ ከምሰራ፣ ዶሮቼንም ከማፍናቸው፣ ነፃ የሆነ አየር ያለበት ቦታ ፈልጋችሁ ወጣ ብላችሁ፣ ትንሽ ነው ወጣ የምትሉት፣ ካላችሁ አካባቢ እኮ ብዙም የምትርቁበት ሁኔታ የለም። ስለዚህ እነዚያ 9 መስፈርቶችን የሚያሟሉ ቤቶችን ፈልጋችሁ ማግኘት ይኖርባችኋል። በቀጣይ ቪዲዮ ደግሞ በተለይም ደግሞ ቤቱ ማሟላት፣ አሁን ቤት መረጣ ላይ ቦታውን ካገኘን በኋላ ቤቱስ ሲሰራ ምን ምን ማሟላት አለበት የሚለውን ነገር፣ የመሬቱ የሊሾ ስታንዳርድ ራሱ፣ ሊሾ በኮንክሪት ሲሰራ ቤቱ ራሱ ምን አይነት ወለል ሊኖረው ይገባል የሚለው፣ የነፋስ ማስገቢያ መስኮቶቹ ምን ያህል dimension አላቸው የሚለውን ነገር፣ የተለያዩ አንድ ስምንት የሚሆኑ ነጥቦች አዘጋጅቻለሁኝ በስታንዳርዱ ማለት ነው። እኔ በራሴ ማዘጋጀው ነገሮች አይደሉም። በስታንዳርዱ ላይ የተቀመጡትን ነው እኔ ወደ እናንተ የማቀርበው እንጂ እኔ ካለኝ ልምድ ወይም ደግሞ ስህተቱንም ጥሩንም አንድ ላይ ደባልቄ ወደ እናንተ አላቀርብም። ከዚህ በፊትም እንደነገርኳችሁ ቻናላችን አንደኛ ተወዳጅ የሆነው እውነተኛ የሆኑ መረጃዎችን ስለሚያቀርብ ነው። ተጨባጭነት ያላቸውን በአይን የሚታዩ ነገሮችን ስለሚያቀርብ ነው ማለት ነው። ስለዚህ ይህንን ነገር ወደፊት ይዘን መቀጠል ስለምንፈልግ የተሻሉ ሀሳቦችን ወደ እናንተ አቀርባለሁኝ። ሰዎች የማይናገሯቸውን የዶሮ እርባታ ውስጥ challenge ሆነው ግን ምንም cover ያልተሰጣቸው፣ ገለጻ ያልተደረገባቸውን ነገሮች ወደ እናንተ ይዤላችሁ ቀርባለሁ ማለት ነው። በድጋሚ ማስታውሳችሁ subscribe፣ like፣ share እንዳትረሱ። የደውል ምልክቱንም በመጫን በየጊዜው ቪዲዮ በምለቅበት ሰዓት ባጭሩ ይደርሳችኋል ማለት ነው። ስለዚህ ቪዲዮውን ወዲያው ለማየት ያግዛችኋል ማለት ነው። ስለዚህ ዛሬ የተወሰነች ሀሳብ እንደያዛችሁበት፣ በተለይም ደግሞ የብዙዎቻችሁ ጥያቄ ለሆነው፣ ብዙዎቻችሁንም ተስፋ ያስቆረጠው ይሄ የዘጠኙ መስፈርቶች በስታንዳርዱ መሰረት የተቀመጡት የዘጠኙ መስፈርቶች ማለት ነው ማሟላት ያልቻላችሁ ሰዎች በእንደዚህ አይነት መንገድ ደግሞ ሌላ ሁለተኛ መፍትሄ አስቀምጬላችኋለሁ ማለት ነው። ያንን ማሟላት ካልቻላችሁ በዚህኛው መንገድ ደግሞ ያልኳችሁን ነገር በተለይም ደግሞ ጥንቃቄውን ግንዛቤ ውስጥ መክተት አለባችሁ። ችላ ማለት የለባችሁም። ደንታቢስ መሆን የለባችሁም። ገንዘባችሁ ሰርታችሁ ለፍታችሁ ያመጣችሁት ገንዘብ ነው። ስለዚህ በተገቢው መንገድ፣ በተገቢው ሳይንሱ በሚፈቅደው መንገድ፣ በተለይም ደግሞ የዶሮ እርባታን በሳይንሱ ከሰራን ትርፋማ እንሆናለን ያለምንም ጥርጥር ማለት ነው። በሳይንሱ ከሰራን። በዘልማድ ግን ሰው በሚለው በወሬ ላይ ተመስርተን ምናምን የምንሰራ ከሆነ የትርፋማነታችን ደረጃ በጣም ይቀንሳል ማለት ነው። ሰው እንዳስተሳሰቡ፣ እንደሄደበት ደረጃ፣ እንደ ትምህርት አቅሙ ነው የሚያስበው ማለት ነው። ስለዚህ እኔንም ጨምሮ ማለት ነው። እኔም እንዳለኝ አስተሳሰብ፣ እንደሄድኩበት ደረጃ፣ እንዳለኝ information ደረጃ፣ በስራው ላይ ከቆየሁበት የስራ ልምድ ማለት ነው። ስለዚህ ከዛ አንጻር ነው የማወራው። ግን ያንን ነገር ወደ ጎን አድርጌ ነው እናንተ ጋር እየቀረብኩ ያለሁት። ያ የኔን ልምድ ወደ ጎን አድርጌ በስታንዳርዱ መሰረት ነው እያቀረብኩላችሁ ያለሁት፣ ማሟላት ያለበትን በሳይንስ ደረጃ የተቀመጠውን ማለት ነው። ስለዚህ እኔ እንደፈለግኩኝ ባወራ፣ የራሴን ልምድ ዝም ብዬ ባወራ፣ ሌላ ቦታ ስትሄዱ ደግሞ ሌላ ልምድ ሊኖር ይችላል። ሰው ከየአካባቢ አካባቢ ይለያያል፣ የዶሮ እርባታ ማለት ነው። ግን በአጠቃላይ በዓለም አቀፍ ደረጃ በሚሰራበት ስታንዳርድ ነው ማውራት ያለብን። ሁላችንም አንድን የሚያደርገው ይሄ ሀሳብ ነው ማለት ነው። ስለዚህ እኔ የምናገራቸው ከራሴ ልምድ አንጻር የምናገራቸው ምናልባትም ያጋጠሙኝ challenge ኦች እናንተ ቢገጥማችሁ እንዴት solve ማድረግ እንደምትችሉ እንደዛ እንደዛ አይነት ሀሳብ ነው ማቀርብላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ የምለቀው እንደነገርኳችሁ አሁን የስምንት አይነት ነጥቦችን አስቀምጬላችኋለሁኝ። ከቤት አሰራር ሁኔታ፣ ማሟላት ያለባቸው መስፈርቶች፣ ከዛኛው በተለየ ያኛው መረጣ ነው፣ የአካባቢ መረጣ። ይሄኛው ግን የቤት ውስጥ ደግሞ ራሱ ቤቱ ማሟላት ያለበት መስፈርት አለ ማለት ነው። ስለዚህ እሱን እንወያያለን በቀጣይ ቪዲዮ። ለዛሬ ያለኝ ቪዲዮ ይህንን ይመስላል። የተወሰነ ሀሳብ እንደያዛችሁበት፣ ጭንቀታችሁን ቀለል እንዳደረገላችሁ፣ የተለየ መንገድም እንዳለ ይሄም ለካ ሀሳብ አለ ወይ እንድትሉ ያደረጋችሁ ሀሳብ እንደሆነ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስክንገናኝ ሰላም ያገናኘን። Like፣ share፣ subscribe እንዳትረሱ። ስለተከታተላችሁኝ፣ እስከዚህ ሰዓት ድረስ ስለተከታተላችሁኝ በጣም ነው የማመሰግነው። በቀጣይ ቪዲዮ እስክንገናኝ ሰላም።